ተገምቷል። ይህ ታዲያ በደቡብ፣ በሶማሊያ፣ በኦሮሚያና በሌሎች ክልሎችም ተመሳሳይ ግንባታዎች መከናወናቸውን ጠቅላይ ሚኒስትሩ ገልጸዋል።
ኢራ ብቻ በሀገር ደረጃ 4700 ኪሎ ሜትር መንገድ አጠናቆ አስገብቷል። አንድ 8113 ኪሎ ሜትር አሁን እየተገነባ ነው ያለው። ግማሹ በሚቀጥለው ዓመት፣ አንዳንዱም ከ2 ዓመት በኋላ የሚያልቅ። ያለቀና የተጀመረ ስትደምሩ 22,000 ኪሎ ሜትር ነው። ይሄ ተረት ቁጥር አይደለም። ኢራ ሄዳችሁ ከየት እስከ የት ከተማ መቼ ተጀመረ በስንት ብር ብላችሁ ማጣራት ትችላላችሁ።
የኢትዮጵያ አየር መንገድ ሌላኛው የሪፎርም ትግበራ ስራዎች የተከናወነበት ተቋም ሲሆን ከበረራ መዳረሻ፣ ከገቢ እንዲሁም በአይሮፕላን ብዛት ከፍተኛ እድገት እያሳየ መምጣቱን ጠቅላይ ሚኒስትሩ ጠቁመዋል።
አየር መንገድ ሪፎርም ሲጀመር 100 aircraft ነበረው። ዛሬ 135 aircraft አለው። 35% የ aircraft እድገት አለው። መቼ? ኮሮና ውስጥ። ሪፎርም ሲመጣ አየር መንገድ 115 destination ኖች ብቻ ነበሩት። ዛሬ 127 destination አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዳላር revenue ነበረው። ዛሬ 4.8 ቢሊዮን ዳላር revenue አለው። ሪፎርም ስንጀምር የኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮና መቋቋም አቅቶት እየወደቀ ባለበት፣ በመንግስታት cash inject እየተደረገ ባለበት፣ አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው።
በቴሌኮሙኒኬሽን ዘርፍ 38 ሚሊዮን የነበረው ደንበኛ አሁን ላይ 65 ሚሊዮን ማድረስ የተቻለ ሲሆን የቴሌኮም አገልግሎትን በማሻሻል ትርፋማ ተቋም ማድረግ እንደተቻለም ነው ጠቅላይ ሚኒስትር አብይ አህመድ የገለጹት።
ከትርፍ አንጻር፣ ከ revenue አንጻር ያየን እንደሆነ 33.5 ቢሊዮን ብር ነበር ከሪፎርም በፊት። ዛሬስ 55 ቢሊዮን ብር ደርሷል። በ21.5 ቢሊዮን ብር ጭማሪ አለው። ነገር ግን ድሮ የነበረው ታሪፍ ዋጋ እየቀነሰ፣ ቴሌኮም ድሮ የሚያስከፍለው ዋጋ አያስከፍልም፣ ቀንሷል። Revenue ጨምሯል።
የስኳር ፋብሪካዎችን በመጨመርና ምርቱን ለማሳደግ እየተሰራ ያለው ስራ አበረታች ቢሆንም የዜጎች የፍላጎት ማደግ ምርቱን በበቂ ሁኔታ ማድረስ አልተቻለም። ይህንን ለመቅረፍም በትኩረት እንደሚሰራ ጠቅላይ ሚኒስትሩ ገልጸዋል።
አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2ና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100 ሺህ ሄክታር አስገብተናል። 200 ሺህ ቶን ስኳር እናመርት ነበር እንደ ሀገር። አሁን 360 ሺህ ቶን እናመርታለን። በቂ ነው አይደለም? ገና ገና መስራት አለብን። ታዲያ ይሄ ሁሉ ስኳር ከጨመራችሁ ለምንድን ነው ምርት የሚቸግረን? ዋጋስ የሚጨምረው ምንድን ነው የሚል ጥያቄ አግባብነት አለው። አግባብ ነው። ምክንያቱም የእኛ demand እያደገ ነው።
ከባለፉት 4 ዓመታት ወዲህ እየተተገበሩ ያሉት የለውጥ ማሻሻያ ስራዎች አበረታች ውጤቶችን እያስመዘገቡ ቢሆንም አሁንም ግን ቀሪ ስራዎችን በትኩረት በመተግበር የዜጎችን ፍላጎት ለማርካት እንደሚሰራም ጠቅላይ ሚኒስትር አብይ አህመድ ጠቁመዋል።
ይህ በእንዲህ እንዳለ ከሀገራዊ ለውጡ በኋላ በተከናወኑ የሪፎርም ስራዎች ደግሞ የወጪ ንግድ ከፍተኛ እድገት ማሳየቱን ነው ጠቅላይ ሚኒስትር አብይ አህመድ ያብራሩት። ከሐምሌ ወር በኋላ ተግባራዊ የሚደረገው የታለመ ነዳጅ ድጎማና ዋጋ ማሻሻያ የህዝብ ትራንስፖርትን የሚጠቀሙ የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግም ነው ጠቅላይ ሚኒስትር አብይ ለሕዝብ ተወካዮች ምክር ቤት በዛሬው ውሎ ማብራሪያቸው ላይ ያነሱት። ወይንሸት ደጀኔ።
ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ካነሷቸው ጉዳዮች መካከል የወጪ ንግድ አፈጻጸም አንዱ ነው። የወጪ ንግድ ዘርፉ ለ7 ዓመታት እድገት አለማሳየቱንም ገልጸዋል። ከሀገራዊ ለውጡ በኋላ በተሰሩ የሪፎርም ስራዎች እድገት መመዝገቡን ተናግረዋል።
የዛሬ 10፣ 12፣ 13 ዓመት ገደማ የኢትዮጵያ ካቢኔ፣ maybe 15 ዓመት፣ exact ጊዜውን ባላስታውሰው፣ የኢትዮጵያ ካቢኔ የኢትዮጵያ ኤክስፖርት 1 ቢሊየን ገባ ብሎ ተሰብስቦ ሻምፓኝ ከፍቷል። አጠቃላይ ነው ማውራችሁ። ዛሬ የኢትዮጵያ ቡና ቢሊየን ዶላር ገብቷል። ታስታውሳላችሁ። ኤክስፖርታችን ለ7 ዓመታት decreasing rate ነበር፣ አያድግም፣ አድጎ አያውቅም።
ባለፈው ዓመትና ዘንድሮ ነው ሪፎርም ብለን devaluate አድርገን በሰራነው የሪፎርም ስራ በ2 ዓመት ውስጥ ተጨማሪ 1 ቢሊየን ጨምረን ሶስት የማይሞላውን አራት ያስገባነው። 1/3 ከነበረው ኤክስፖርት የጨመረው በ2 ዓመት ነው።
ኢንዱስትሪውን በሚመለከትም ከለውጡ በፊት የነበሩትን ሶስት የኢንዱስትሪ ፓርኮች አሁን ላይ ወደ 12 መድረሳቸውንም አንስተዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በተሰሩ ስራዎች የተለያዩ ውጤቶች መመዝገባቸውንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ኢትዮጵያ ታምርት የሚባል በጣም ጥሩ ጅማሮ የኢንዱስትሪ ሚኒስቴር ጀምሯል። ዋና ዓላማው አጠቃላይ ያሉ ኢንዱስትሪዎች ቢያንስ 50% ማምረት እንዲችሉ ነው። ይሄ ጅማሮ ጥሩ ውጤት እያመጣ ነው፣ ይጠናከራል። ግን ይሄ ብቻ አይደለም። ከሪፎርም በፊት ኢትዮጵያ ሶስት industrial park ነበራት፣ ሐዋሳ፣ ኮምቦልቻና መቀሌ። ከሪፎርም በኋላ 12 ገንብታለች። ሶስት agro ና 9 industrial park። ኢንዱስትሪ ላይ የኢነርጂ፣ የፋይናንስ፣ ሎጂስቲክስ እና ቢሮክራሲ ችግር ቢፈታ እና ከ50 በላይ percent በላይ ቢያድግ ምርታችን በእርግጠኝነት በከፍተኛ ደረጃ ለውጥ ያመጣል። አጎዋም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። Import substitution ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ coal፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም በጣም በርካታ ነገር ሀገር ውስጥ እያመረትን ነው። ድሮ billions የምናወጣባቸው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ከሐምሌ ወር ጀምሮ ተግባራዊ የሚደረገው የታለመ ነዳጅ ድጎማና ዋጋ ማሻሻያ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍል ተጠቃሚ እንደሚያደርግም ተናግረዋል።
ከሪፎርም በፊት ኢትዮጵያ ውስጥ ያለው መኪና plus or minus 700,000 ገደማ ነበር። አሁን አሮጌም ቀርቶ ከ1.3 ሚሊዮን በላይ አድጓል። Double አድጓል። በሪፎርሙ በውሃ አይደለም አብዛኛው የሚሄደው፣ በነዳጅ ነው። ይሄን በአዲሱ ሪፎርም ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ ሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን።
ሀገር በጦርነትና በኮሮና ውስጥ በነበረበት ጊዜ በተወሰዱ የሪፎርም ስራዎች ኢኮኖሚው ላይ አመርቂ ውጤት መመዝገቡን ጠቅላይ ሚኒስትር አብይ አህመድ አንስተዋል።
ጠቅላይ ሚኒስትሩ ካነሷቸው የዛሬ ተወካዮች ምክር ቤት ጥያቄዎችና ምላሽ ማብራሪያ ላይ የበጋ ስንዴ ጉዳይም ተነስቷል። ከበጋ ስንዴ ልማትም ከ23 ሚሊዮን ኩንታል በላይ ስንዴ እንደሚጠበቅ ነው ጠቅላይ ሚኒስትሩ ያብራሩት። የግብርናውን ዘርፍ ለማዘመን በተደረጉ ስራዎች ደግሞ 28% መሬት በትራክተር እየታረሰ ይገኛል ያሉት ጠቅላይ ሚኒስትር አብይ አህመድ የማዳበሪያ አቅርቦትና ዋጋን ለማስተካከልም መንግስት ከ15 ቢሊዮን ብር በላይ ድጎማ ማድረጉንም አስታውቀዋል። ፋሲካው ታደሰ።
ባለፉት የለውጥ ዓመታት ከፍተኛ እድገት ከታየባቸው ዘርፎች መካከል ግብርና ተጠቃሽ ነው። ዘርፉን የማዘመንና ምርታማነትን የማሳደግ የሚታረስ መሬት መጠንን የማስፋት ስራዎችም ትኩረት ተሰጥቷቸዋል። ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ በተለይ የበጋ ስንዴ ልማት ከፍተኛ ውጤት እየታየበት መሆኑን ጠቅሰዋል። በሁለተኛው ዙር የበጋ ስንዴ ልማት ከ23 ሚሊዮን ኩንታል በላይ ምርት የምትጠብቀው ኢትዮጵያ በሚቀጥለው ዓመት ስንዴን ወደ ውጭ መላክ ትጀምራለችም ነው ያሉት።
በብልጽግና ጉባኤ የወሰንነው በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን የሚል ጉባኤ የወሰነው ውሳኔ ቢሆንም እኛ ግን በሚቀጥለው ዓመት ከጉባኤ አንድ ዓመት አንድ ዓመት ተኩል ቀድመን ኤክስፖርት እናደርጋለን። ምን ማለት ነው ይሄ? ስንዴ ለማኝ ሀገር ስንዴ በላለው ሳይሆን ኤክስፖርት አደርጋለሁ ወደምትልበት ደረጃ የወሰደ የግብርና ሪፎርም ነው የተሰራው።
በመኸርም ሆነ በበጋ ስንዴ ልማት ለተመዘገበው ስኬት አርሶ አደሩን ከባህላዊ እርሻ ለማላቀቅ የተከናወኑ ተግባራት ወሳኝ ድርሻ ነበራቸው። የክላስተር እርሻ ሽፋንን ወደ 45% ከማሳደግ ባሻገር ለአርሶ አደሩ ከ5000 በላይ ትራክተሮች መከፋፈላቸው ምርታማነቱን እያሳደጉት ይገኛሉ ብለዋል ጠቅላይ ሚኒስትር አብይ አህመድ።
ዘንድሮ ከ5,000 ትራክተር በላይ በኢትዮጵያ ደረጃ ለግብርና ስራ አውለናል። ይሄ ትልቅ እመርታ ነው። ሰዎቻችን በሬ ከማግፋት ወደ ትራክተር እንቀይር ያልነው 5,000 ደረስንና ከምናርሰው መሬት 28%ቱን በማሽን አረስን፣ በትራክተር። ይሄ 5,000 እንደምንም በ2-3 ዓመት 10,000 ቢደርስ Impact ኡን እናንተ አስቡት።
የግብርናውን ዘርፍ የፋይናንስ ችግር መቅረፍም ሌላው ለግብርናው ዘርፍ መነቃቃት በምክንያትነት ተጠቅሷል። በጠቅላይ ሚኒስትሩም ለግሉ ዘርፍ ከቀረበው 267 ቢሊዮን ብር ብድር ውስጥ የግብርናው ዘርፍ ድርሻ ከሲሶ በላይ የሚሆን ነው። በኮቪድ ወረርሽኝና በሩሲያ ዩክሬን ጦርነት ምክንያት እያሻቀበ የሚገኘውን የማዳበሪያ ዋጋ ለማረጋጋትም ከ15 ቢሊዮን ብር በላይ ድጎማ መደረጉን አብራርቷል።
73 ቢሊዮን ብር፣ 1.2 ቢሊዮን ዶላር የግብርና ሴክተር ብድር ሰጥቷል ዘንድሮ። ይሄ ከአንድ ሶስተኛ በላይ ነው ከአጠቃላይ የአመቱ ብድር። አንድ ይሄ ለማዳበሪያ ያወጣነውን የ commercial bank loan አይመለከትም። ቅድም ወንድሜ አርሶ አደር ላይ ማዳበሪያ ላሉት የፌዴራል መንግስት በበጀት እንዳያችሁት 15 ቢሊዮን ብር ነው የደጎመው። ማዳበሪያ በኩንታል ከ1,000 ብር በላይ ነው የደጎመው። ይሄ ድሃ መንግስት፣ ይሄ በውጊያ በምናምን የተያዘ መንግስት አርሶ አደር ከተጎዳ ከተሜም ይጎዳል ብሎ 15 ቢሊዮን ብር ማዳበሪያ አምና ያልነበረ የዘንድሮ ድጎማ ነው የማወራችሁ።
ለአረንጓዴ ልማት ትኩረት የሰጠችው ኢትዮጵያ በጓሮ እርሻ፣ በአትክልትና ፍራፍሬ ልማትም አበረታች ውጤትን እያስመዘገበች ነው።
Fruit ና vegetable ከ Green Legacy ጋር አያይዘን የጀመርነው ዘንድሮ ብቻ 82.9 ሚሊዮን ዶላር ኤክስፖርት አድርገናል። Fruit ና vegetable ይሄ ትልቅ ምርታ ነው። ከዚያ በላይ መሄድ እንችላለን። የያዘን ሎጂስቲክስ ነው፣ የያዘን መንገድ ነው። ምርቱ ያለበትና ፍላጎት ያለበት ማገናኘት ችግር አለ። በባህሪው fruit በማንኛውም truck የሚጫን አይደለም። Special truck ይፈልጋል ስለሚበላሽ። እነዛን አቅሞች መገንባት ችግር ቢሆንብንም በ fruit፣ በጓሮ አትክልት፣ በስንዴ እመርታ መጥቷል። በቡናስ በ Green Legacy ቡና በስፋት ስለምንጎርና ስለምንተክል በታሪካችን ለመጀመሪያ ጊዜ 1 ቢሊዮን ዶላር በላይ ኤክስፖርት አድርገናል።
ጠቅላይ ሚኒስትር አብይ አህመድ በማብራሪያቸው በግብርናው ዘርፍ የተከናወኑ የለውጥ ስራዎች የምግብ ዋስትናን በማረጋገጥና የወጪ ንግድ ገቢን በማሳደግ ረገድ ከወዲሁ ውጤት እያሳዩ መሆናቸውን አንስተዋል።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ምርታማነትን በማሳደግና ከውጭ የሚገቡ ምርቶችን በአገር ውስጥ በመተካት በማክሮ ኢኮኖሚ በቀላሉ ለመፍታት ያልተቻለውን የዋጋ ግሽበት ማቅለል እንደሚቻልም ነው ያብራሩት። ጠቅላይ ሚኒስትሩ ይህን ያነሱት የዋጋ ንረትና የኑሮ ውድነት እያሳደሩ የሚገኙት ጫናዎች ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ በሰጡበት ማብራሪያቸው ላይ ነው። ፋሲካ እያሌው።
የዜጎችን የዕለት ተዕለት ኑሮ እየፈተነ የሚገኘው የዋጋ ንረትና የኑሮ ውድነት ችግርና እያሳደራቸው የሚገኙ ጫናዎች በስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት 13ኛ መደበኛ ስብሰባ ላይ የተነሱ ጉዳዮች ናቸው። የምክር ቤቱ አባላት የኑሮ ውድነቱን ለማረጋጋት እየተሰሩ የሚገኙ ስራዎችና መንግስት የሀገር ውስጥ ምርትን ማሳደግ ላይ ያሉ ተግባራት ላይ ጥያቄዎችን አንስተዋል።
ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ሕዝባችን በእጅጉ እያስመረረ ይገኛል። ስለሆነም ይህን ጉዳይ ለህብረተሰባችን ስጋት ሆኖ እንዳይቀጥል ችግሩን ለማቃለል መንግስት እያደረገ ያለ ጥረት ካለ ቢብራራልን።
ባለፉት 3 ዓመታት ኢኮኖሚን ለማረጋጋት ሀገር በቀል የኢኮኖሚ ማሻሻያዎች ላይ እርምጃ ተወስደዋል ሲባል ብንሰማም የዋጋ ንረቱ እና የኑሮ ውድነቱ ሊቀርፍ አልቻለም። ስለዚህ ህዝቡ በአሁኑ ሰዓት በኑሮ ውድነት የተቸገረና እየተሰቃየ ያለበት ሁኔታ አለ። ስለዚህ መንግስት በቀጣይ የዋጋ ግሽበቱን ለመከላከል እንደዚሁም የኑሮ ውድነትን እንዲስተካከል በተግባር የሚታይ ህዝቡን ካለበት ችግር የሚያወጣ ምን እየተሰራ እንደሆነ ማብራሪያ ቢሰጥ እላለሁ።
በሀገር ውስጥ የገጠሙ ችግሮች ምርትን በሚፈለገው ልክ ማምረት እንዳይቻል ማድረጋቸው እንዳለ ሆኖ ዓለም አቀፍና ቀጠናዊ ሁኔታዎች የዋጋ ግሽበቱና ተጽዕኖው እንዲባባስ አድርጎታል ያሉት ጠቅላይ ሚኒስትር አብይ አህመድ በፍራንኮ ቫሉታ ሀገሪቱ ከታክስ ማግኘት የምትችለውን 30 ቢሊዮን ብር ማጣቷን ተናግረዋል። መንግስት ችግሩን ለማርገብ ከሚያደርገው የመሰረታዊ ሸቀጦች ድጎማና የገበያ ማረጋጋት ስራው ባለፈ ምርትን በሀገር ውስጥ በስፋት ለማምረት እየተሰሩ የሚገኙ ስራዎች ችግሩ ከዚህ የከፋ እንዳይሆን ታድገውታል ብለዋል።
Inflation የሚባለው ጉዳይ ኢትዮጵያ ውስጥ በ macro ሞክረን ሞክረን በከፍተኛ ደረጃ challenge ያደረገን ነገር ከመሆኑ በተጨማሪ ዓለም ላይ የተፈጠረው ነገር የኛ ውስጥ ውጊያ፣ የውጭ ውጊያ ተጨምሮ በጣም ከፍተኛ የሆነ ጫና ፈጥሯል። ያን ለመቋቋም ምርትን ለማስፋት በከተማም በገጠርም የተደረገ ያለው ጥረት ተጠናክሮ መቀጠል አለበት። ሁላችን መልፋት አለብን። ክፍት ቦታ ማየት የለብንም። ኮሮና መጥቶ መሬት ጦም አይደር ስንዴ በጋ በጋ ባንል ኖሮ ምን ይውጠን ነበር ብለን ነው ማሰብ ያለብን። የስንዴውን ድል ብዙ ወዳጆቻችን ጎረቤቶቻችን እያሰቃየ ያለው የስንዴ ጉዳይ እኛ በዚያ ደረጃም ባይሆን foundation ለመጣል ያስቻለን ቀድመን የሰራነው ስራ ነው።
የንግድ ስርዓት መዛባት ሳቢያ የዋጋ ግሽበትን ተከትሎ የመጣው የኑሮ ውድነትና ያስከተለው ችግር በተለይም በዝቅተኛ የኑሮ ደረጃ ላይ ያሉት ላይ ጫናውን እንዳበረታው የተናገሩት ጠቅላይ ሚኒስትሩ የተማሪዎች ምገባ፣ የማዕድ ማጋራትና መሰል የማህበረሰብ ስራዎች ጫናውን ለማቅለል የነበራቸው ሚና በቀላሉ የሚታይ እንዳልሆነ ገልጸዋል። ሆኖም ይህን ጫና በአንድ ጀንበር የምናቀለው ባለመሆኑ ምርታማነትን በማሳደግና ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የሚሰራው ስራ መጠናከር ይገባዋልም ብለዋል።
Inflation ጋር ተያይዞ ያለው ነገር በጣም አስጠሊታ የሚያደርገው የሚጎዳው ድሃው ማህበረሰብ ነው። ያን ለመፍታት ብዙ ጥረት ተደርጓል። የምርት እጥረት እና የፍላጎት እድገት አንድ ምክንያት ነው። የንግድ ስርዓት መዛባት ሁለተኛ ምክንያት ነው። ሎጂስቲክስ ምርቱ እያለ ማቅረብ አለመቻላችን፣ መንገዱም ትራኩም ተጨምሮ ሌላ ምክንያት ነው። ግጭት፣ መፈናቀል ሌላ ምክንያት ነው። የፋይናንስ አጠቃቀም ሌላ ምክንያት ነው። ምርት ውጭ አለ፣ ምርት እናምጣ፣ የእሁድ ገበያ እናስፋፋ ብለን 80 የእሁድ ገበያ አዲስ አበባ ውስጥ ተፈጥሮ ከ31 ዙር በላይ ሽያጭ አካሂደዋል 80 ቦታ ላይ። ይሄ ወንድም ያነሱት የዋጋ መረጋጋት ላይ ከፍተኛ ሚና ነበር። በጣም ከፍተኛ መጠናከር አለበት። የእሁድ ገበያ አዲስ አበባ ብቻ ሳይሆን አዳማም፣ ባህር ዳርም ከተሞች ጋር እያሰፋን ከአቅራቢያው ደግሞ እህል እየመጣ ምግብ እየመጣ የሚሸጥበትን መንገድ ብናመቻች ዋጋም ያረጋጋል፣ ድሃም ባነሰ ወጪ የተሻለ ነገር ማግኘት ይችላል።
በኢትዮጵያ የተከሰተውን 30% የዋጋ ንረት ለማረጋጋት ከሚወሰዱ እርምጃዎች ጎን ለጎን የሀገሪቱን የገንዘብ የምንዛሬ ዋጋ ከዶላር አንጻር በማውረድ ከዓለም ገበያ ጋር የሚመጣጠን አቅም እንዲኖረውና ሀገሪቱ ያላትን ዕዳም ለመቀነስ ያስቻለ ነው ያሉት ጠቅላይ ሚኒስትሩ፣ የተሰሩት ሀገር በቀል የኢኮኖሚ ማሻሻያ ስራዎች ላይ ትኩረት በማድረግ የተጀመሩ ፕሮጀክቶችን ማጠናቀቅ ችግሩን ለማቅለል ዋነኛ አማራጭ መሆኑን ተናግረዋል።
ከሕዝብ ተወካዮች ምክር ቤት ዛሬ ከተነሱ ጥያቄዎች አንዱ በሀገሪቱ እየተካሄደ ያለው የሕግ ማስከበር ዘመቻ ነው። በኢትዮጵያ እየተካሄደ የሚገኘው የሕግ ማስከበር ዘመቻ በጥናት ላይ የተመሰረተና ለሕዝቡ እፎይታን ያስገኘ ብለውታል ጠቅላይ ሚኒስትር አብይ አህመድ። በሕግ ማስከበር ሂደቱ የተፈጠሩ ክፍተቶች ካሉም እየታረሙ የሕግ ማስከበር ሂደቱ ተጠናክሮ እንደሚቀጥልም ነው ጠቅላይ ሚኒስትሩ ያብራሩት። ምስክር ስናፍቅ።
በወቅታዊ ጉዳዮች ላይ ምላሽና ማብራሪያን ያስተናገደው የሕዝብ ተወካዮች ምክር ቤት በርካታ ርዕሰ ጉዳዮች ተነስተውበታል። ከእነዚህም መካከል በሕግ ማስከበር ላይ እየተሰሩ ባሉ ስራዎች ዙሪያ የምክር ቤቱ አባላት ጥያቄያቸውን ለጠቅላይ ሚኒስትር አብይ አህመድ አቅርበዋል።
በሕግ ማስከበር ሽፋን የመንግስት ተቺዎችንና የተቃውሞ ድምጾችን በማፈን፣ ስጋትና ፍርሃት የሰፈነበት የሙያ ምህዳር በመሻት መንግስቶ የዲሞክራሲ ግንባታን እንዴት እውን ሊያደርግ እየፈቀደ እና እንዴት አይነት መንግስት እየመሩ እንደሆነ እንዲያብራሩልን እንፈልጋለሁ። ሁለተኛ፣ የታፈኑና ከፍርድ ውጭ በ concentration camp ያሉ ዜጎቻችንና አባሎቻችን አስቸኳይ ፍትህ እንዲሰጣቸው መጠየቅ እፈልጋለሁ። ሶስተኛ፣ ትናንት የታገልንለት ለውጥ ወደ ኋላ ተቀልብሶ ወደ ነበርንበት አፈና መመለሱን በማወቅ መንግስቶ በህዝባችን ላይ ለሚፈጽመው ግፍ በራሱ ላይ ተጠያቂነት የሚወስደው መቼ ሊሆን እንደሚችል ማረጋገጫ ለተከበረው ምክር ቤት እንዲሰጡ እፈልጋለሁ።
ጠቅላይ ሚኒስትሩ በዚህ ጉዳይ ዙሪያ ከምክር ቤት አባላት ለተነሱላቸው ጥያቄ በሰጡት ማብራሪያ በብልጽግና ፓርቲ የመጀመሪያ ጠቅላላ ጉባኤ ከተካሄደ ማግስት አንስቶ በተሰሩ ስራዎች ህዝቡ በሶስት ጉዳዮች ላይ ጥያቄ ነበረው ብለዋል። ይህም የሰላም ጥያቄ፣ የኑሮ ውድነትና የሌብነት ጉዳይ መንግስት ያስቁምልን የሚሉት ዋና ዋናዎቹ መሆናቸውን በመጠቆም በዚህም ጥናት ላይ የተመሰረተ ስራዎች መሰራታቸውን አንስተዋል።
ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ። አምስተኛው ሶማሌ ነው። ሶማሌ ኮንትሮባንድ እና አልሸባብ አሁን focus ኡ ሰሜን ስለሆነ ወደዚህ ኔትወርክ እያስፋፋ ነው እና አልሸባብ አለ፣ ኮንትሮባንድ አለ። እነዚህ አምስት ላይ focus አድርገን ሌሎቹም ደግሞ ስራቸውን ይስሩ የሚል ስምምነት አደረግን።
በዚህ የህግ ማስከበር እርምጃም ህዝቡ ደስተኛ ስለመሆኑ ያገኘነው ግብረ መልስ ያሳያል ነው ያሉት ጠቅላይ ሚኒስትሩ።
በዚህ 2 ወር ተኩል significant operation የተካሄደው ኦሮሚያ ክልል ነው። ኦሮሚያ ክልል ከ1000 ሰው በላይ የሸኔ አባላት ተገለዋል።
በ2 ወር ውስጥ በብዙ ሺህ ተማርከዋል። በጣም significant የሚባል ውጤታማ ስራ አንዱ የተሰራው ኦሮሚያ ነው። ሁለተኛው አማራ ክልል ነው። አዲስ አበባ ላይም ሰፊ ስራ ተሰርቷል። በቤኒሻንጉልም ሰፊ ስራ ተሰርቷል። በአልሸባብና ኮንትሮባንድም ተሰርቷል። በድምሩ የገመገምነው በባለፈው ከህዝብ ውይይት በኋላ ሰላም የማረጋገጥ፣ ሰላም የማስከበር፣ ህግ የማስከበር ስራችን ውጤት እያመጣ ነው ገመገምንና ህዝቡን ደግሞ እናወያየዋል። ህዝቡን ደግሞ አወያይተን በቅርቡ በነበረው ሪፖርት የሰማሁት ከጫፍ ጫፍ፣ ከጫፍ ጫፍ የኢትዮጵያ ህዝብ ደስተኛ ነው።
በአማራ ክልል እየተካሄደ ባለው የህግ ማስከበር እርምጃ ዙሪያ እርምጃው እየተወሰደ ያለው በክልሉ መንግስት ስለመሆኑም አብራርተዋል።
እያንዳንዱ ኦፕሬሽን፣ በአማራ ክልል የተካሄደ ኦፕሬሽን 100%፣ 100% በአማራ ልዩ ኃይል የተካሄደ ነው። አንድም የፌዴራል ጦር የለበትም። አንድ ሰው 100% የሚመራው ፕሬዝዳንት ነው፣ የሚሳተፈው የአማራ ልዩ ኃይል ነው። እኛ ያደረግነው በ Security Council ጉዳዩን ካየን በኋላ ጥናቱ ሲቀርብ ክልሎች ይምሩት፣ የ Security Council አባላት ግን በየክልሉ technical ድጋፍ ስጡ ብለን የመደብናቸው ሰዎች አሉ። መረጃ ድጋፍ mainly እነሱ የሚመራው ግን ፕሬዝዳንቱ ነው። አማራም፣ ኦሮሚያም፣ ደቡብም ሁሉ ቦታ ከተሳካም ከተበላሸም ማለት ነው።
በተለይም በፋኖ ስም እየተሰራ ያለው ስራ ውስጥ ህገወጥ ተግባራት እየተፈጸመ ስለመሆኑም አብራርተዋል።
ፋኖ ለአማራም ለኢትዮጵያም ኩራት ነው። ምን ጥያቄ የለውም። በጀግነት ተዋግቷል። በጀግነት ይዋጋ ወደፊትም። እሱ የአብይን ውዳሴ ሙገሳ ጠብቆ የሚዋጋ ሳይሆን አገሩ ወዶ የሚዋጋ ስለሆነ ከተነካችበት አይቆም። ወደፊትም አርጓል፣ ያደርጋል፣ እያደረገም ነው ያለው። ይሄ መመስገን አለበት፣ መወደስ አለበት፣ መከበር አለበት። ጥያቄ የለውም። ይሄንን ስም ግን መጠቀሚያ ማድረግ ጥሩ አይደለም። በከተማ ተኩስ ብቻ ሳይሆን መዝረፍ፣ ሴቶች መድፈር፣ ሕፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ forged ብር ማምረት ይሄ የፋኖ ስራ ሊሆን አይችልም። በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው? አማራማ ሰልጥኖ ባለ በሌላ ሀብቱ አስታጥቆ ጠብቀኝ አለው። ጠብቀኝ ካለው ቦታ ጠፍቶ የሰፈር አለቃ ሆኖ ክላሽ እየተኮሰ ህዝብ የሚያምስ ሰው ለምን ህግ ተከበረ ማለት ጥሩ አይደለም።
በዚህ ዘመቻ የተፈጸመ ስህተት ካለም እየታረመ የህግ ማስከበር እርምጃው ተጠናክሮ ይቀጥላልም ብለዋል።
ጠቅላይ ሚኒስትር አብይ አህመድ በዛሬው የሕዝብ ተወካዮች ምክር ቤት ቆይታ ያነሱት አንድ ጉዳይ የትግራይ ክልልን ወቅታዊ ሁኔታ ነው። ኢትዮጵያ አሉ ጠቅላይ ሚኒስትር አብይ አህመድ፣ ኢትዮጵያ በትግራይ ክልል ያለውን ቀውስና በህወሓት የሽብር ቡድን ምክንያት የገጠመውን ችግር ለመፍታት ለሰላማዊ መፍትሄዎች ቅድሚያ ትሰጣለች። ጠቅላይ ሚኒስትር አብይ በተለያዩ አካላት መንግስት በድብቅ ከህወሓት የሽብር ቡድን ጋር ድርድር ጀምረዋል የሚባለውን ወሬ የሐሰት ቅንብር ሲሉ ነው የገለጹት። ተመስገን ሽፈራው።
ጠቅላይ ሚኒስትር አብይ አህመድ ከሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ ከሰጡባቸው ጉዳዮች አንደኛው የህወሓት የሽብር ቡድንን የሚመለከት ነበር። በተለያዩ አካላት መንግስት በድብቅ ከሽብር ቡድኑ ጋር ድርድር ጀምሯል የሚለው ሀሳብ ከሕዝብ ተወካዮች በኩል ተነስቶ ጠቅላይ ሚኒስትሩ ምላሽ ሰጥተውበታል።
ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል።
ከ TPLF ም ከማንም ሰው ሰላም ፈላጊ ከሆነ ሰው ሁሉ ጋር ሰላም ነው የምንፈልገው ከማንም ጋር። ለምን? ከእያንዳንዷ የሰላም ቀን ትርፍ ስለምናገኝ። ጥይት ይተኮሳል፣ ዶላር ነው። ሰው ይሞታል፣ ወጣት ነው። ሽማግሌ እኮ አለ የሞተው፣ ወጣት ነው። ሊሰራ የሚችል ሰው ይሞተው። በዛም ሞተ በዚህም ሞተ ያው ነው። ማስቀረት የሚቻል ከሆነ ለሰላም መቆም ችግር የለውም። ይሄ እንደተጠበቀ ሆኖ ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው እሱ።
የኢትዮጵያን ቀጣይ አካሄድ ለመወሰንና የሰሜኑን ቀውስ እልባት ለመስጠት መንግስት ሊከተለው የሚገባውን አካሄድ በተመለከተ የሚያጠናና የመፍትሄ ሀሳብ የሚያቀርብ ኮሚቴ መዋቀሩን ከኮሚቴው የመፍትሄ ሀሳብ በኋላ ስራዎች እንደሚከወኑም ጠቅላይ ሚኒስትሩ አብራርተዋል።
ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ ኮሚቴው ሪፖርት ይዞ ሲቀርብ 1፣ 2፣ 3፣ 4 ሲሟሉልኝ ንግግር ማድረግ እችላለሁ። በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው።
በትግራይ ክልል አዋሳኝ አካባቢዎች ያሉ ህዝቦች አሁንም ሰላም እንዳላገኙና የጦርነት ስጋት እንዳለ ከህዝብ ተወካዮች ምክር ቤት አባላት ሀሳብ ተሰንዝሯል። ጠቅላይ ሚኒስትሩም የሰራዊቱን የግዳጅ ዝግጁነት ለምክር ቤቱ አስረድተዋል።
ከትግራይ አዋሳኝ ያሉ ዜጎች ለምሳሌ የዋግ ኽምራ ሕዝብ፣ ሰሜን ወሎ፣ ሰሜን ጎንደር፣ በአፋር ክልል ያሉ ዜጎች አሁንም ሰላም አላገኙም። በዚህ ምክንያት ቀያቸውን ለቀው ለስደት ተዳርገዋል።
የጸጥታ ተቋማት ዝግጅታቸው ምን ይመስላል የሚል ተነስቷል። የኛ የጸጥታ ተቋም ለ TPLF አይደለም የሚዘጋጀው። የኛ የጸጥታ ተቋም TPLF ም የሚልከውም የሚያስበውም የሚመኘውም የኢትዮጵያን ህልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው። የሰፈር ዝግጅት ብቻ አናደርግም። ብዙ ስራ ይጠበቅብናል። ምንም ጥያቄ የለውም። ገና ነው። ቢያንስ ቢያንስ ግን አሁን ያለው army TPLF ካለበት 2-3 እጥፍ በቁጥርም በቴክኖሎጂም በአቅምም ይሻላል።
የሰላሙ ሀሳብ ተግባራዊነት የመጀመሪያ ተጠቃሚ የሚያደርገው የትግራይ ህዝብ ነው ያሉት ጠቅላይ ሚኒስትር አብይ መንግስት ለሚያቀርባቸው የሰላም አማራጮች መልሶች ቀና ባይሆኑም መንግስት ግን የሁልጊዜም ቅድሚያ ምርጫው ሰላም ነው ብለዋል።
ሰላም ከመጣ number one ተጠቃሚ ትግራይ ነው፣ ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው። ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችንም ይጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም፣ አማራም፣ ኦሮሚያም፣ ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ፣ ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጀው ሰላም ነው።
ጠቅላይ ሚኒስትሩ በደህንነት ተቋማት ላይ የተጀመሩ የለውጥ ስራዎች ተጠናክረው እንደሚቀጥሉም ለምክር ቤቱ አባላት ገልጸዋል።
ጠቅላይ ሚኒስትር አብይ አህመድ ሌላው በተወካዮች ምክር ቤት ያነሱት ነጥብ ጋዜጠኝነትና ጋዜጠኞችን ተግባር ነው። ጋዜጠኝነት አሉ ጠቅላይ ሚኒስትር አብይ፣ ጋዜጠኝነት ሀሳብ ማፍለቂያና ማስተማሪያ እንጂ ወንጀል ተሰርቶ የሚደበቁበት ሙያ አይደለም። ጠቅላይ ሚኒስትር አብይ በጋዜጠኝነት ስም ተቋማትን ለማፍረስ በሚሞክሩ አካላት ላይ ሕጋዊ እርምጃ እንደሚወሰድም ነው ያረጋገጡት። ሙሐሙድ አልቃድር።
የኢፌዴሪ የሕዝብ ተወካዮች ምክር ቤት በአንደኛ ዓመት የስራ ዘመን 13ኛ መደበኛ ስብሰባ የምክር ቤቱ አባላት ለጠቅላይ ሚኒስትር አብይ አህመድ በተለያዩ ጉዳዮች ላይ ጥያቄን አንስተውላቸዋል። ጠቅላይ ሚኒስትሩ ማህበራዊ ሚዲያና ጋዜጠኞችን አስመልክተው ከምክር ቤት አባላት ለቀረቡላቸው ጥያቄዎች መልስ በሰጡበት ወቅት በጋዜጠኝነት ስም ተቋማትን ለማፍረስ የሚሞክሩ አካላት በተቀላቀለ ማንነት ውስጥ እንደሚገኙ አንስተዋል።
ጋዜጠኛ፣ ፖለቲከኛ ተቀላቅሏል እኮ። አንድ ሰው ጠዋት ጠዋት አክቲቪስት ነው፣ አንቂ ነው፣ ከዛ ፖለቲከኛ ነው፣ ከዛ ደግሞ ጋዜጠኛ ነው። ሲያባላ አክቲቪስት ነው፣ ሲጠየቅ ደግሞ ጋዜጠኛ ነው። ይሄም ትክክል አይደለም። ይሄ ሀገር መጠናከር አለበት። ዝም ብሎ ማንም እየተነሳ መከላከያን የሚያፈርስ ስራ ሲሰራ አትደግፉ። እነዚህ አክቲቪስቶች እናንተ የምታወሩላቸው እኮ በኢሜይል የአማራ ጀነራል አትዋጋ፣ የኦሮሞ ጀነራል አትዋጋ እያሉ መከላከያን የሚያፈርሱ ናቸው። መከላከያ ከፈረሰ በማንኛውም moment ውስጥ ትፈርሳለህ። ተቋም የሚያፈርሱን ሰዎች አክቲቪስት ነው ጋዜጠኛ ነው እያልን ስም አንስጣቸው።
በሀገሪቱ የሚዲያ አፈና አለ መባሉ ሀሰተኛ ነው ያሉት ጠቅላይ ሚኒስትሩ ሀሳብና ሙያተኛ እንዲከበር ሕግ መከበር አስፈላጊ መሆኑን አንስተዋል።
ሚዲያ ከሪፎርም በኋላ እየታፈነ ነው፣ ውሸት ነው። ኢትዮጵያ አሁን ያላት ሚዲያ ከሪፎርም በፊት ካለው 1000 እጥፍ ይበልጣል። ደግሞ ሚዲያ አሽናል ኢትዮጵያ ውስጥ ምን የሌለው ሰው አለ እንደ 5,000 ተከታይ? ሚዲያ ብቻ ነው አገሩ። እኛ ሚዲያና ሀሳብ እንደግፋለን። ስለምንደግፍም ህግ አርቅቀን አቅርበንላችሁ አጽድቃችሁ አልኩ። ሙያው ያስፈልጋል፣ professionalism ያስፈልጋል፣ ጋዜጠኝነት የከበረ ሙያ ነው ብለን አቅርበናል። አሁንም የከበረ ሙያ ነው። ጋዜጠኛ በብዙ ድካም ሳይተኛ አድሮ ትንሽ የሚያገኝ ሙያ ማለት ነው። ጋዜጠኛ ሀብታም ሆኖ አያውቅም። ጋዜጠኛ የሀሳብ ሀብታም እንጂ የገንዘብ ሀብታም አይደለም። አይተኛም እኮ፣ ሲጭር ሲቆፍር ነው የሚያድረው። ይህን ሙያ ማክበር መንከባከብ ያስፈልጋል።
አንዱ በሌላኛው ላይ እንዲነሳ የሚያደርግ ጋዜጠኝነት አለ ሲሉ የጠየቁት ጠቅላይ ሚኒስትሩ ህገወጥ ቀስቃሾች በሕግ አግባብ ይጠየቃሉ ብለዋል።
ኦሮሞን አማራ ላይ፣ እስላም ክርስቲያን፣ እስላም ተነስ ክርስቲያን ተነስ የሚል ጋዜጠኝነት ነው። አሁን አብሮ የኖረ ህዝብ እንደፈለገ የሚያባላ ሳይቸገር እኮ ተነስ ይላል ተነስቶ ሚዲያ ላይ። ህገ ወጥ ነው፣ የትክክል አይደለም። መቀስቀስ አይቻልም፣ ይታሰራል ከቀሰቀሰ። በሰላም ካከበረስ ማንም አይነካውም፣ በክብሩ ይኖራል። መቀስቀስ የምትችል፣ ማባላት የምትችል፣ ማጣላት የምትችል፣ ማትጠየቅ እንደዚህ አይነት አገር ዓለም ላይ የለም። ጋዜጠኝነትን የወንጀል መሸፈኛ መደበቂያ ሳይሆን የእውቀት መገኛ መሆን አለበት፣ የመረጃ መገኛ መሆን አለበት እንጂ ወንጀል ሲሰራ የሚደበቁበት መሆን የለበትም። የህገወጥ ጥቅም ማካበቻ መሆን የለበትም። የሀሳብ ማፍለቂያ ማካፈያ ነው መሆን ያለበት።
ሀገር ጠባቂ የሆነውን የመከላከያ ሰራዊትን ድንበር ኃላፊዎች መከላከያን ለመከፋፈል መሞከራቸው አስፈላጊ አለመሆኑንም አንስተዋል።
እና መታሰር ደግሞ የጀግንነት እንትን አድርገው ስለሚወስዱ እንደፈለጉ መከላከያ እያሉ የሚውሉ፣ ከአሁን በኋላ መከላከያን በማይገባ ድንበር ከነካ ትቀፈደዳለህ። አይቻልም እንደሱ። Because መከላከያ ከፈረሰ ሀገር ጠብቆ ያለው መከላከያ ነው። መንካት የለብንም። የተይተይ መጠንቀቅ አለብን። ትችት ካለንስ በህግ አግባብ ከሰረቀ አትስረቅ፣ ህዝብ ከጎዳ አትጉዳ፣ ችግር የለም እሱ። መከላከያን አማራ፣ ኦሮሞ፣ እስላም፣ ክርስቲያን ማለት ግን ወንጀል ነው። አይፈቀድም፣ አይፈቀድም እሱ። እንደዚህ ዝም ብሎ እያሉ ዲሞክራሲ ነው ሪፎርሙ ነው ምናምን ነው የሚባል ተረት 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 ነው። ጥንቃቄ ማድረግ ያስፈልጋል። እኛም እንደ መንግስት እንደምንጠየቅ አስበን መስራት አለብን። እያንዳንዱ ዜጋ መብት ብቻ ሳይሆን ግዴታው ማወቅ አለበት። ይሄን አስተካክለን ካልሄድን አገር ልንሆን አንችልም። ሊያፈርሰን የሚፈልግ ብዙ ነው። ገንዘብ ይከፍል ብዙ ነው። እኛ በቀላሉ የምንበተን ከሆነ ጥሩ አይመጣም።
የትኛውም አካል ሕግ በማስከበር ሂደት ውስጥ ተገቢ ያልሆነ አካሄድ ከተከተለ የሚጠየቅ መሆኑን ያነሱት ጠቅላይ ሚኒስትሩ መንግስት ሕግ በሚያስከብርበት ወቅትም ያልተገባ አካሄድ የተከተሉት ላይ ተጠያቂነት መኖሩን ገልጸዋል።
በመጨረሻም የአርቲስት ዳዊት ነጋ ስርዓተ ቀብር ቤተሰቦቹ፣ ወዳጆቹ፣ የስራ ባልደረቦቹና አድናቂዎቹ በተገኙበት በዛሬው ዕለት በቅድስት ሥላሴ ካቴድራል ተፈጸመ። አርቲስት ዳዊት ነጋ ባደረበት ድንገተኛ ሕመም በሕክምና ሲረዳ ቆይቶ ከትናንት በስቲያ እሁድ ማምሻውን በ34 ዓመት ዕድሜው ነው ከዚህ ዓለም በሞት የተለየው። አርቲስት ዳዊት ነጋ በተለይ ወዛመይ፣ ዘዊድሮ፣ ቸኮላታ፣ በነጸላይና ባባኤ ላይ በተሰኙት የትግርኛ ጦመ ዜማዎቹ በብዙዎች ዘንድ የሚታወቅ ድምፃዊ ነበር። ክቡራን ተመልካቾቻችን፣ በዛሬው የሕዝብ ተወካዮች ምክር ቤት ውሎ ጠቅላይ ሚኒስትር አብይ አህመድ ተገኝተው በቀረቡላቸው ጥያቄዎች የሰጡትን ማብራሪያና ምላሽ ላይ ያተኮረው ዜናችን በዚሁ ተጠናቋል። ስለተከታተላችሁን እናመሰግናለን። ተመስገን በየነ ነኝ። ሰላም።